ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد. السلام عليكم ورحمة الله وبركاته። ነቢዩ ረሕማ፣ የእዝነቱ ነቢይ። እንግዲህ ስለ ነቢዩ ረሕማ بأبي وأمي عليه الصلاة والسلام እያወራን እንገኛለን። ይሄ እዝነት መቼስ ብናወራው፣ ብንዝቀው፣ ብንጨልፈው የሚያልቅ ነገር አይደለምና highlight ኡን ነው የምናየው እንጂ ስለ እርሳቸው ሙሉ ምንነት በዚህ በአጭር ደቂቃዎች የምንዳሰው ነገር አይደለም። ነገር ግን እንደው ትንሽ ትንሽ እያደረግን ለናሙና ያህል እንቋደሳለን ኢንሻአላህ። አብራችሁን ቆዩ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ከህፃናቶች አንጻር እስኪ ደግሞ የእሳቸውን ረሕማ፣ የእሳቸውን እዝነት እስኪ የተወሰኑ ቆይታዎችን አብረን እናድርግ። ረሱሉ ሰለላሁ ዐለይሂ ወሰለም ይህን ዲን ሽማግሌዎች ሳይሆኑ ልጆች፣ ህፃናቶች ይህንን ዲን ወደፊት እንደሚያራምዱት ይናገራሉ። ትልልቅ ሰዎች ምናልባትም ሲክዷቸው፣ ልጆች፣ ወጣቶች፣ ህፃናቶች በዚህ ዲን አምነው ለዚህ ዲን ትልቅ መስዋዕትነት እንደከፈሉም ይናገራሉ። ለዚህ ህፃናቶችን በጣም ያዝኑላቸው፣ በጣም ይሳሱላቸው ነበር። የነገ ተረካቢ ናቸው፣ የነገ የሀገር ተረካቢ ናቸው፣ የነገ እስልምናን ከፍ የሚያደርጉ፣ የዲኑን ባንዲራ የሚያውለበልቡ ስለሆኑ ለህፃናቶች ልዩ ትኩረት ይሰጡ ነበረ። ህፃናቶች በተርቢያ እንዲያድጉ ሁሌም ይመክሩ ነበረ ማለት ነው። እንግዲህ በያኔው በእርሳቸው ዘመን የተለያዩ ህፃናት ሰሓባዎችም ነበሩ። ሌሎችም በዙሪያቸው እንግዲህ አዲስ ወደዚህ ዓለም የተቀላቀሉ ነበሩ ማለት ነው። ከእነሱ አንጻር እንዴት ነበር የነበራቸው ፍቅር? እንግዲህ እንደምታውቁት የረሱሉ ሰለላሁ ዐለይሂ ወሰለም ስግደት በጣም ረጅም የሚሆነው በሱብሒ ወቅት ነው። ሁላችሁም እንደምታውቁት أطول صلاة في حياته صلاة الفجر ነው። لكن يوم من الأيام ከዕለታት አንድ ቀን ሰላተል ፈጅርን እያሰገዱ ሳሉ سمع بكاء طفل፣ የአንድ የህፃንን ልጅ ድምፅ ይሰማሉ። ይህንን ድምፅ በሚሰሙበት ጊዜና لعله የእናቱን ጡት ፈልጎ ሊሆን ይችላል ብለው جوز في صلاته صلى الله عليه وسلم፣ ሰላታቸውን እጥር እጥር አድርገው ሰገዱት። ከዛም ሰሓባዎች በጣም ግራ ተጋባቸው። በጣም ረጅም ሶላት የሚባለው እንግዲህ ሱብሒ ሰላት ነው። ላኪን እዚህ ጋር ደግሞ በጣም በህይወታቸው አጭር ሶላት አድርገው ሰገዱት ማለት ነው። ምክንያቱም ምንድን ነው ተብለው ሲጠየቁ የህፃን ልጅን ድምፅ ሰማሁኝ፣ ምናልባትም የዚህ ህፃን ልጅ እናት እኛ ጋር ሶላት ውስጥ ትሆናለች ብዬ አሰብኩና ሶላቱን አሳጠርኩት፣ ቶሎ ብላ ለዚህ ህፃን ልጅ ወተት ትሰጠው ዘንድ፣ ጡት ታጠባው ዘንድ በመመኘት ይላሉ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ከዕለታት አንድ ቀን አንድ የሆነ ሰው ወደ እርሳቸው ጋር በእንግድነት ይመጣል። ልክ በሚመጣበት ጊዜ እሳቸው ህፃናቶችን እያጫወቱ፣ እየሳሟቸው፣ ፈገግ እያሉላቸው ነበርና ይህ ሰው ሲያቸው በጣም ይገረማል። እንዴ ህፃናትን ትስማላችሁ እንዴ ብሎ ይጠይቃቸዋል። እንዴታ እንዴት አንስማቸውም፣ በጣም ነው የምንወዳቸው ይሉታል። እኔ ወላሂ 10 ልጆች አሉኝ፣ አንዳቸውንም ስሜ አላቅም ይላቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ኮስተር ይላሉ፣ በጣም ይቆጣሉ። ታዲያ አላህ ከልብህ ረሕማን እዝነትን ካዋጣ እኔ ምን ላደርግ እችላለሁኝ? من لا يرحم لا يرحم፣ ያላዘነ እኮ አይታዘንለትም። ለህፃናቶቻችሁ ማዘን አለባችሁ። ህፃናቶቻችሁን መውደድ አለባችሁ። ነገ እኮ የዲነል ኢስላም ተረካቢ፣ የሀገር ተረካቢ እኮ እነሱ ናቸው። ስለዚህ እንዴት ነው የማታዝነው? እንዴት ነው ልጆችህን የማትስመው? ይሉታል ማለት ነው። إذن أيها الإخوة፣ حتى ለህፃናቶች፣ حتى ገና ምንም ለማያውቁ ልጆች እንግዲህ ለዚህ ህፃን ልጅ ብለው ሰላታቸውን አሳጥረዋል ማለት ነው። በተቃራኒው ደግሞ በህይወታቸው በጣም ረጅም ስጁድ የሚባልን ደግሞ አሳልፈዋል ማለት ነው። ይህ ረጅም ስጁድ የሚባለው አንድ ህፃን ልጅ ከላይታቸው ላይ ወጥቶ እየተጫወተ ስለነበረ ስጁዱን በጣም ከልክ በላይ አስረዘሙት፣ ከልክ በላይ በጣም ለጠጡትና መጨረሻ ላይ ይሄ ህፃን ልጅ ጉዳዩን ጨርሶ እንደወረደላቸው ከስጁዳቸው ተነሱ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ሰሓባዎችም ጠየቋቸው፣ የዛሬው ስጁድ ደግሞ በጣም ረዘመሳ፣ የዛሬው ስጁድ ደግሞ በጣም ቆያችሁሳ ሲሏቸው፣ አይ እኔማ ልጁ ላይ ላይ ወጥቶ እየተጫወተ ስለነበረ حتى يقضي نهبه ጨዋታውን እስከሚጨርስ ድረስ ብዬ ነው ስጁድን ያስረዘምኩት ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንዲህ አይነት ነቢይ ናቸው የእኛ ነቢ ዓለይሂ ሰላቱ ወሰላም። እንደዚህ አይነት ነቢይ ናቸው የዚህ የዓለሙ መድህን ተደርገው ሪሳለተል ዓለምን አንግበው የመጡት እንዲህ አይነት ፍጡር ናቸው። محمد بشر لا كالبشر بل هو كالياقوت بين الحجر ያላቸውም ለዚህ ነው። ተቸግሮ ነው ሻዒሩ። ሰው ናቸው እንደኛ፣ ላኪን ስብዕናቸው ደግሞ የሰው ስብዕና አይመስልም። ሐቂቃ መላኢካ ነው የሚመስሉት። ከዛም በላይ ልዩ ፍጡር ነው የሚመስሉት። ላኪን ደግሞ ሰው ናቸው። أنا مثلكم أنا بشر مثلكم፣ እኔ እንደናንተ ሰው ነኝ ብለዋል። እርሳቸው ሰው ሆነው ራሱ መላካቸው ጠንጣዊ እንደሚሉት ሰው ሆነው መላካቸው ሌላው ሙዕጂዛ ነው ይላሉ። ቁርአን ብቻ አይደለም የተሰጣቸው ሙዕጂዛ ሲሉ ማለት ነው። ምክንያቱም ሰው ሆነው ላኪን ሰው ያልሆነውን ነገር መሆን የቻሉ ነብይ ናቸው ዓለይሂ ሰላቱ ወሰላም። ሐታ ሰላት ማለት صلة بين العبد وبين ربه፣ በባሪያውና በጌታው መካከል ያለ ኔትወርክ ነው። ይህንን ኔትወርክ እንኳን ከጌታቸው ዘንድ እየተሾካሾኩ ከአላህ ጋር እያዋሩ ሚስጥራቸውን እያካፈሉ እንኳን ህፃን ልጅ መጥቶ ላያቸው ላይ ሲወጣባቸው ስጁዳቸውን ያስረዝማሉ። በሌላ በኩል እንደገና ደግሞ ሰላታቸውን በጣም አስረዝሙት ብለው ከመናገራቸውና ከመተግበራቸውም ጋር ለህፃን ብለው እንደዚሁ ሰላታቸውን በጣም ያሳጥራሉ ማለት ነው። ይሄ ህፃን ልጅ እንዳያለቅስ። አሁን ያሉ ኢማሞች እንዴት ናቸው? አሁን ያለን ዱዓቶች እንዴት ነን? ህፃናት መስጂድ ውስጥ ሲጫወቱ ሲጮሁ ስንሰማ አላህ አቦ ይሄንን ልጅ አስወጡልን፣ ለምንድን ነው ልጆችን ወደ መስጂድ የምታመጡት ብለን የምንጮኸው ስንቶቻችን ነን? ነቢዩ ዓለይሂ ሰላቱ ወሰላም ግን እንኳንስ በእግሩ መራመድ የቻለን ህፃን ልጅ አይደለም፣ ገና መህድ ውስጥ ያለ ገና አንቀልባ ላይ ያለን ህፃን ልጅ ሲያለቅስ በዚህ አግባብ ሰላታቸውን አሳጥረዋል ማለት ነው። ኢዘን ልጆቻችን ወደ መስጂድ እንዲገቡ ነው ማድረግ ያለብን እንጂ ከመስጂድ እንዲወጡ አይደለም ማድረግ ያለብን። Of course መስጂድ ውስጥ መጥተው ምናልባት ሽንት ሊሸኑ ይችላሉ ተብሎ ይፈራ ይሆናል። ሊንጫጩ ይችላሉ ተብሎ ሊፈራ ይችላል። እንደውም ህፃናቶች እኮ መስጂድ ውስጥ ሲንጫጩ ነው ደስ ሊለን የሚገባው። አልሐምዱሊላህ ነገ ይሄንን ትውልድ የሚረከብ ትልቅ ትውልድ እያፈራን ነው ብለን ደስ ሊለን የሚገባው ህፃናቶች ትምህርት ቤት ስናያቸው፣ መስጂድ መድረሳ ስናያቸው በጣም ደስ ሊለን ይገባል። ልንንከባከባቸውና ልንመክራቸው ስለ ነቢዩ ዓለይሂ ሰላቱ ወሰላም ታላቅነትና ፍቅር ልባቸው ላይ ልናሰርጽ ነው የሚገባው። እንደዚሁ በሌላኛውም ስግደታቸው ወቅት እንደዚሁ የልጅ ልጃቸውን ኡመይማ ወይም ደግሞ ስሟን ዘነጋሁት አዝለው እንደዚሁ ይሰግዱ እንደነበረ፣ ሲቆሙ ሽኮኮ ይሏታል፣ ስጁድ ሲያደርጉ መሬት ያደርጓታል። እንዲህ እያደረጉ ሁላ ይሰግዱ እንደነበሩ ትክክለኛ ወይም ሰነዳቸው የተረጋገጡ በሆኑ ዘገባዎች ደርሶናል ማለት ነው። ኢዘን ረሱል ሰለላሁ ዐለይሂ ወሰለም ከህፃናቶች ጋር ሐታ ይጫወቱ ነበረ፣ ይቀላለዱ ነበረ። يا أبا عمير ما فعل النغير፣ አንተ አባ ዑመይር ሆይ ያ ወፍህ ምን ደረሰ እያሉ ይቀላለዱ ነበር ከህፃናቶች ጋር ማለት ነው። ህፃናቶችን ይዘው መስጅድ ይገቡ ነበረ። ሌይል በሚሰግዱበት ጊዜና ህፃናቶች አብረዋቸው ከኋላቸው እንዲቆሙ ያደርጉ ነበረ። በግራ በኩላቸው ሲቆም በቀኝ በኩል ያቆሙት ነበረ። እነ አነስ ረዲየላሁ አንሁ ሌሎችም እነ ዓልይ ረዲየላሁ አንሁ ገና በ10 ዓመቱ ነው ዓልይ የሰለሙት በነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ስር ስለነበሩ እንዴት ብለው እንዳደጉ ዓልይ ረዲየላሁ አንሁ አርዳህ ነቢዩን ዓለይሂ ሰላቱ ወሰላም ሲወስፏቸው በጣም ልዩ ነው። አነስ ኢብኑ ማሊክ ረዲየላሁ አንሁ አርዳህ ገና ከህፃንነታቸው ጀምሮ የነቢዩ ዓለይሂ ሰላቱ ወሰላም ኻዲም አድርገው ተሰጥተው ስለነበረ ነቢዩን ዓለይሂ ሰላቱ ወሰላም 10 ዓመት ኻድም ያለሁኝ ያለምንም ማቋረጥ፣ ላኪን አንድ የሆነ ጥፋት አጥፍቼ ለምን ይህን ጥፋት አጠፋህ ብለውኝ ተኮሳትረውብኝ አያውቁም። ወይም ደግሞ ሳልሰራው የቀራሁትና የጠፋሁት ነገር ካለ ደግሞ ለምንድን ይሄን ያልሰራኸው ብለው እንደዚሁ እንትን አድርገውኝ ተቆጥተውኝ አያውቁም ይላል። እንግዲህ 10 ዓመት ሙሉ ሲቆይ ማለት ነው። ይህን ያህል አኽላቅ ይህን ያህል ራሕማ እዝነት ነበራቸው። Of course መካሪ ናቸው። ላኪን ሲመክሩ ተኮሳትረው አይደለም። ሲመክሩ ተበሳጭተው ወይም ደግሞ ሌሎች ሰዎችን ካጠገባቸው በሚያባርር መልኩ ተንፊር በሚያደርግ መልኩ አይደለም። አዝነው ስቀው ተጫውተው ነበር ከህፃናቶች ጋር ይኖሩ የነበሩት። እንግዲህ በዚህ አግባብ እነ ሐሰንና እነ ሁሰይን መስጂድ ውስጥ እሳቸው ጋር ሚንበር ላይ ይወጡ ነበረ። ይሄ ልጅ የወጣቶች ሁሉ ሰይድ ነው እያሉ ኹጥባ ላይ ያወጡት ነበረ። እነዚህ ሲብጥ ረሱልላህ ሰለላሁ ዐለይሂ ወሰለም የነቢዩ ዐለይሂ ሰላቱ ወሰላም የልጅ ልጆችን የወደደ ነቢዩን እንደወደደ አድርገውም ያስተላልፉ ነበር። እነዚህን የጠላ ደግሞ እርሳቸውን እንደጠላ ሁላ ይናገሩ ነበር ማለት ነው። የሌሎች ሰሓቦችንም ቤተሰብ እንደዚሁ ህፃናቶችን በጣም ይወዱና ምናልባትም ጃዕፈር ሸሂድ በሚሆንበት ጊዜና እነዛን አይታሞችን ሄደው ራሳቸውን ጸጉራቸውን ይዳሱ ነበረ። አይታሞችንም መንከባከብ እንዳለብን أنا وكافل اليتيم كهاتين في الجنة፣ እኔና የቲምን የሚንከባከብ በጀነት ውስጥ እንደነዚህ ሁለት ጣቶች ጎን ለጎን ነው የምንሆነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም ነቢዩ ረሕማ ታሪካቸው አብሮን ይቆያል። ለዛሬ እዚህ ጋር እናስደግፋለን። በቀጣይ ሌሎች ከእዝነታቸው angle ሌሎች ጉዳዮችን የምንመለከት ነው የሚሆነው። ወቢሃዛ አክተፊ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።